ሰላም እንደምን አላችሁ? ኢትዮጵያ ውስጥ እንደዚህ አይነት ሆቴል ሪዞርት አለ ብላችሁ ታምናላችሁ? የት ነበርኩ እስከ ዛሬ የሚያስብል ሪዞርት ነው ያለሁት። ኖራ ሪዞርት ደብረ ዘይት ነኝ። ልድገምላችሁ፣ ኖራ ሪዞርት። በስመ አብ ወልድ፣ እናንተ እዩት ብቻ። ገና ልጀምርላችሁ ነው ማሳየቱ። እኔ ማስታወቂያ እየሰራው ሳይሆን የተዝናናሁበት ቦታና አይምሮዬ ነፃነት ያገኘ ቦታ ለእናንተ ለማሳየት፣ ኢትዮጵያ ስትመጡ የት ልዝናና የት ልሂድ ብላችሁ እንዳታስቡና እንዳትጨነቁ ለማሳየት፣ በጣም ቆንጆ ቆንጆ ቦታ እንዳለ ለማሳወቅ ነው። እንዴት እንደተደሰትኩኝ አትጠይቁኝ። ቀን ሙሉ ውዬ አድሬ አልበቃኝም። ራሴን አይምሮዬ ትክክለኛ ነፃነት ያገኘሁበት ቦታ ነው። እኔ ዋና ወዳለሁ፣ ዋናተኛም ነኝ። Perfect ባልባል፣ ጎበዝ ባልባልም የለበስኩት የዋና ልብስ ነው። ብዙ ጊዜ እኔ ዋኛለሁ፣ አሳይቼ ግን አላውቅም። So positive negative የሆኑ comment ስለማይ ይሄ ጨራርሼ ዋኝቼ ፒዛ አዝዣለሁ። Ground ቅድም ground ላይ ነበርኩኝ። አሁን እዚች ጋር ሀይቋን እየሰማውኝ፣ የሀይቁን ድምፅ፣ ጫካውን፣ ደኑን እያደነኩኝ፣ ሆቴሉ እንዴት እዚህ ተራራ ላይ እዚህ ድንጋይ ውስጥ ተሰራ ብዬ ጭንቅላቴ ላይ ለሚመጣብኝ ጥያቄ መልስ ግራ እስክጋባ ድረስ እያየውኝ ነው። Green ኑ፣ አበባው፣ ንፋሱ፣ የሀይቁ ክብ መሆኑ ጥያቄ ይፈጥርባቸዋል። እንዴት እንደሚያስደስት! ጫጫታ የለም፣ ግርግር የለም። ሰላሙ በቃ እኔ ያገኘሁት ሰላም እግዚአብሔርን ነው የምላችሁ። ድጋሚ ሌላ ሪዞርት ተጠቁሜያለሁ። እዛ ደግሞ አሳያችኋለሁ በቀጣይ part 3። አሁን ላይ ግን ኖራ ሪዞርት ሙሉ ለሙሉ ከመጀመሪያ እስከ መጨረሻ ለእናንተ ላስጎበኛችሁ ላሳያችሁ ነው ማለት ነው። ተከታተሉኝ። እጅግ ቆንጆ ጊዜ እናሳልፋለን። እኔ ቆሜ relax እያረኩኝ ነው። ንፋሱ ተመችቶኝ ለራሴ የነበሩ ጭንቅላቴ ላይ የነበሩ በሰው ጉዳይ እጨነቃለሁ፣ በራሴ ጉዳይ እጨነቃለሁ፣ በስራ እጨነቃለሁ፣ በኑሮ እጨነቃለሁ። በሁሉ ነገር ጭንቀት በጭንቀት ሆኜ ሰው መክሮኝ ነው የመጣሁት። እግዚአብሔር ይስጥህ እዚህ እንድመጣ ያደረከኝ ሰው እግዚአብሔር ይስጥህ። በጣም ደስ ብሎኛል። ኢትዮጵያ ውስጥ እንደዚህ አይነት ሆቴል አለ እንዴ ብዬ ራሴን የት ነበርኩ እስክል ድረስ ነው የደረስኩት። እኔ አርባ ምንጭ ሄዳለሁ፣ ባህር ዳር ሄዳለሁ፣ ወደ አዋሽም አፋርም ብዙ ሀገሮች ሄጃለሁ። ብዙ ሎጅና ሆቴሎችን አይቻለሁ። እንደዚህ ግን ያስደሰተኝ ቦታ ፈጽሞ እንደሌለ ነው መነግራችሁ። ውይ ፒዛው ራሱ እዩትማ አሰራሩ እንዴት ደስ እንደሚል፣ ሳትበሉት ነው የምትጠግቡት። ምሳዬን እየበላውኝ ነው። ከዛ በኋላ ይሄ እዩት ድንጋዩ እንዴት ተሰራ እንደዚህ፣ እንዴት ነው ይህ ድንጋይ የተፈለፈለው? እንዴት ነው በምን አይነት የእጅ ጥበብ ተሰርቶ ነው? ፏፏቴ ነው። ማታ ማታ dim light ይበራል። ፏፏቴው እንዴት እንደሚያምር! ደስ የሚል ሙዚቃ ይከፈትና ሰው እንዳለ ፊት ለፊቴ ቆንጆ green ቦታ አለ፣ ቁጭ ነው የሚለው የፏፏቴውን ድምፅ። ከዛ ደግሞ ከሀይቅ ውስጥ ወይም ከኩሬ ውስጥ የሚወጡ የእንቁራሪት ድምፅ አለ ማታ ማታ። ወይ አንድ ቀን አይበቃችሁ እንዳታስቡት አንድ ቀን። ነገር ግን ለአንድ ቀን አዳር እዚህ ያው ልንገራችሁና cost ኡ እስከ ከ15,000 ብር ድረስ ይፈጃል። Cost ኡን ነው የምነግራችሁ። ምግብ፣ አዳር ምናምን ወዘተ እስከ 15 ሺህ 20 ሺህ ብር ይፈጃል። ነገር ግን ደግሞ ብዙ አይነት አማራጮች አለ። እዚህ ውሎ ተዝናንቶ አዳር ደግሞ ሌላ ቦታ ማድረግ ይቻላል። በቃ ደስ የሚል ቢከፈልለትም የሚያስብል ቦታ ነው ያለሁት እኔ በበኩሌ። ለእናንተ ግን ያን ያህል እንዳያሳስባችሁ ብዬ ነው cost ኧን የነገርኳችሁ። እና ልጆቻችሁን ይዛችሁ፣ ጓደኛችሁን፣ የልብ ፍቅረኛችሁን ይዛችሁ ማናገር ከፈለጋችሁ፣ ስሜቷን ስሜቱን ማወቅ የምትፈልጉ ካላችሁ ምንም አይነት ድምፅና ግርግር ስለሌለ ሁሉ ነገር ታነባላችሁ፣ ታውቃላችሁ። እኔ ራሴን እንዳውቅ፣ ራሴን እንድገመግም፣ እስከ ዛሬ የት ነበርኩ፣ ይሄም ዓለም አለ ኢትዮጵያ ውስጥ ብዬ ራሴን እንድጠይቅ ነው ያደረገኝ። ውይ እንዴት እንደተደሰትኩኝ አትጠይቁኝ። ማስታወቂያ እየሰራው አይደለም። እኔ ተዝናናሁትንና ያስደሰተኝን ነገር ለእናንተ እያሳየኋችሁ፣ ኢትዮጵያ የት ሄጄ ልዝናና ብላችሁ ማሰብ የለም። በጣም ብዙ መዝናኛዎች አሉ። አዲስ አበባም ከአዲስ አበባም ውጪ እጅግ በጣም ማያልቅ፣ አይታችሁት ተፈጥሮ አድንቃችሁ አድንቃችሁ የማታበቁት መዝናኛ ቦታዎች ሞልቷል። ብቻ እኔ ምን እንደምላችሁ አላቅም። እዩትማ green ኡ ማታ ማታ እዚህ ጋ ነው። መሬት ላይ ትንንሽ የትራስ ጣል ጣል ይደረግና ፏፏቴ ይከፈታል። የእንቁራሪቱን ድምፅ እየሰማችሁ ከጓደኛችሁ ጋር ቁጭ ብላችሁ ስታወሩ አያችሁት ሆቴሉ እንዴት እንደሚያስደስት አትጠይቁኝ። ልድገምላችሁ፣ ኖራ ሪዞርት። እኔ ማስታወቂያ እየሰራው ሳይሆን ለእናንተ እየነገርኳችሁ ነው። እናንተም እንድትመጡ፣ እኔ ያየሁትን እንድታዩ። የሚጠጣ አዝዣለሁ እስኪመጣ ድረስ። እዚህ ጋር በጣም ስለተመቸኝ ንፋሱ፣ ከራሴ ጋር እያወራሁኝ ነው። ራሴን እያደመቅኩት ነው። ምን እንደምፈልግ፣ ምን እንደሚያስፈልገኝ ወይም ያለኝ እንደሚበቃኝ፣ እንዴት እንደሆነ፣ ስኬታማ ነኝ ወይስ አይደለውም፣ እየኖርኩ ነው ወይስ እያኗኗርኩኝ ነው የሚለው ጥያቄ፣ አይምሮዬ ላይ የነበረው ጥያቄ እመኑም አትመኑም ቁጭ ብዬ እያሰብኩኝ ነው። እኔ ገና ነኝ፣ ገና ምንም፣ እዚህ ያየሁትን አይቼ እኔ ምንም ነኝ። የምሬን ነው የምላችሁ። በጣም ደስ ይላል። መታ ስራ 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 ለራሳችሁ ጊዜ ሰጥታችሁ እየመጣችሁ በሳምንት አንድ ቀንም ይሁን 2 ቀን ተዝናኑ። ይሄ የኔ ምክር ነው። እኔም ከዚህ በኋላ ተመክሬ ያለው አደርገዋለሁ። በሳምንት አንድ ቀን የኔ ቀን ነው፣ የኔ ቀን ነው። አንድ ቀን one day አለቀ። አያቸው አሁን እዚህ ጋር ፍቅረኛማማቾች ደስ አይሉ? እንዴት ደስ እንደሚል! በቃ የሚሄዱት በሙሉ ፍቅረኛማቾች፣ ባልና ሚስቶች ምናምን እንዴት ደስ እንደሚሉ። በቃ ሽማግሌዎች ሁላ አይቻለሁ። ሁለት ሽማግሌ ቁጭ ብለው ሲዝናኑ አይቼ እንዴት እንደቀናው፣ እኔም ስሸመግል እንደነሱ ነኝ ብዬ እየወጣሁኝ ነው ያለሁት። 11 ሰዓት ሆኗል። ይቅርታ አድርጉልኝና ፍራሽ ፍራሽ ነው፣ አልጋ አልጋ ነው። እዚህ ባድር ደስ ይለኛል። ምሳ በልቻለሁ፣ ተዝናንቻለሁ፣ ውያለሁ፣ ቁጭ ብያለሁ፣ ብዙ አውርቻለሁኝ። አሁን ወደ ማደሪያ እየሄድኩ ነው። ራሴን ምናምን አልቆልልም። እኔ እዚህ ነው ማድረው ምናምን ምናምን፣ no, no, no፣ እኔ እዚህ አላድርም። አቅሜ አውቀዋለሁ። ስለዚህ ወጣ ብዬ ሌላ ቦታ ነው ማድረው። ነገር ግን እምዝናናው እዚህ ነው። አለቀ። ይሄ ይመስላል ማለት ነው። የሌለ ባለሀብት የለም፣ የሌለ ባለስልጣን የለም። ሰው ታዩበታላችሁ፣ እራሳችሁንም ትመለከቱበታላችሁ። ሆቴሉ በጣም ትልቅ ነው። ተሄዶ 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 አያልቅም። እውነቴን ነው የምላችሁ አያልቅም። ስለዚህ ደብረ ዘይት ስትመጡ ቆንጆ አልጋ ያዙ። ከዛ በኋላ እንደዚህ አይነት አራት እግር ባጃጆች ሞልተዋል። የፈለጋችሁበት ሪዞርት ያደርሷችኋል። ከዛ ትደውላላችሁ፣ ማሙሻ መጥተው ወደ አልጋ የያዛችሁት ቦታ ይመልሷችኋል ማለት ነው። ስለዚህ እኔ አሁን ወደ ማደሪያዬ እየሄድኩኝ ነው። Bye።
ለማን ብላችሁ ነው የምትደበሩት? ለየትኛው ዕድሜ ብላችሁ ነው የምትደበሩት? ለየትኛው ዓለም ብላችሁ ነው በ depression የምትቀመጡት? Be happy, enjoy your life። Depression ን አታስተናግዱ። Depression ን ብቻ አይደለም፣ ምሬትን፣ ብስጭትን፣ ንዴትን፣ bitterness፣ መራራነት፣ grudges፣ ቂም መያዝን አያስፈልግም። ከእናንተ ከህይወታችሁ አስወግዱት። መራራነት ሲመጣ አስወግዱት። ንዴት ሲመጣ አስወግዱት። ብስጭት ሲመጣ አስወግዱት። Emotionally well መሆን አለባችሁ። ጥሩ ጤነኛ ኑሮ እንድትኖሩ። መንገድ ላይ የሚጠሏችሁ ሰዎች ካያችሁ፣ ጥቁሮች ቢሆኑ፣ ነጮች ቢሆኑ፣ yellow ቢሆኑ፣ እናንተን አይደለም እኮ የሚጠሉት፣ ራሳቸውን ነው እኮ የሚጠሉት። Self hatred ስላላቸው ነው ለእናንተ ጥላቻ የሚያሳዩአችሁ። Who cares? Who cares? አንተ ያልክ ተመናጨክ ምን አለ እሱ ሰላም አለኝ አላለኝ ብላችሁ በብስጭት፣ በ depression፣ በምናምን በምሬት የምትኖሩት አራግፉትና ከላያችሁ ላይ አራግፉትና አስወግዱትና በደስታ ኑሩ። ህይወታችሁን enjoy አድርጉት።
እናንተ thumbnail ኤን አይቶ መቼም ቪዲዮ ሳይጨርስ comment የሚጽፍ አይጠፋም። እነዚህ ቻይናዎች ፎቶ እንነሳ አልኳቸው እራሴ እንጂ ምንም አይደሉም። አላውቃቸውም፣ አያውቁኝም። አሁንም ባያቸው አላውቃቸውም። እዛን ያገኘ።